ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኒዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።
ታዲያስ ታዲያስ፣ በጣም ጥሩ። ስለዚህ ሌላው በባንክ account ስከፍቱ ስም፣ ጾታ፣ እድሜ፣ አድራሻ፣ የስራ ቦታና የስራው አይነትና ካፒታል ይጠቀስ ብለሃል። አሁን በስራ ላይ ያለን ሰዎች እንዴት ነው የምናደርገው? ምሳሌ በ80,000 ብር ብሰራ ቁርስ ቤቴ፣ ጠረጴዛው፣ ወንበሩ፣ እቃዎቹ፣ የተለያዩ ቁሶቹና የምሰራበት 80,000 ብር ቢሆን 80,000 ብር በ account ከፍቼ በ80,000 ብር መስራት ማረጋገጥ አለብኝ ወይስ ያንን በአየር ላይ ነው እንደ exhibit የማስመዘግበው? በስንት ብር እንደጀመርኩ ማሳውቀውና ከዛ በዛ በካፒታላችሁ ልክ ነው business plan የሚሰጣችሁ ብላል ብለው የሚጠይቁ አሉ። አቤት ምርጥ ጠያቂዎች፣ ጎበዝ ጠያቂዎች። እስከ 100,000 ብር ከሆነ ቁሳችሁ የምትሰሩበት ሱቅም ይሁን ምግብ ቤትም ይሁን ኮምፒውተር ይሁን አገልግሎት መስጫ ይሁን ምንም አይነት ቁሱን በሙሉ ገምቱና account በ100 ብርም ክፈቱ፣ በ1,000 ብርም ክፈቱ፣ በ100,000 ብር በስንትም ክፈቱ፣ ቁሱን ግን ላኩት። ግምቱን ይሄን ያክል ሺህ ብር ይሆናል። ከ100,000 ብር በታች ከሆነ ነው። ከ100,000 ብር በላይ ከሆነ ግን አውጡት። ከ100,000 ብር በላይ ከሆነ ወይ ኢንቨስትመንታችሁን ቀንሱት፣ በ100,000 ብቻ ግምት እንዲሆን። ከ100,000 ብር በላይ business plan አንሰጥም፣ እንደሚጎዳ ስላየነው ነው። ግድ የላችሁ። ወይም ደግሞ የ100,000 ብርና ከዛ በላይ በሚሊዮን የሚንቀሳቀሰው ስራችሁ እንዳለ ይሁንና ሌላ አዲስ ቢዝነስ ጀምሩ። ምን ችግር አለው? ያኛው ይቀጥል። አዲስ ቢዝነስ መጀመሩ ምን ዝቅ ያደርጋቸዋል? ምንም። ካለዛ ግን ከ100,000 ብር በታች ከሆነ ንብረቱ እናንተ account ደብተር ላይ የከፈታችሁትን ብቻ አይደለም እኛ የምናምነው፣ በ message የላካችሁልንን ነው። ሌላኛው ይህን እዚህ ጋር ልጨርስላችሁ ብዬ ነው፣ አጭር ጥያቄ ስለሆነ ወደ ቅድሙ ልመለስላችሁና፣ አዎ ትንሽዬ ሱቅ አስራ ምናምን ሺህ ነች። የንግድ ቦታ ደግሞ ለ3 ወርም ለ2 ወርም ለአመትም እንደዛም ይጠየቃል አይደለ? ስለዚህ ካፒታላችሁ የግድ ከ100,000 ብር በላይ ሊያልፍ ነው ማለት ነው። ይህ ስልጠና ደግሞ ከ100,000 ብር በላይ ምን አላረግም ብሏል። ቢዝነስ ጀምሩ አልልም ብሏል። Businessman ስለሌለ ሀገራችን ላይ businessman ኦች ስላልሆናችሁ እንዴ ነችና ለመተዋወቅ አትሉ የሚል ይኖራል። እንዴ ነችና አባቴ በ marketing ስንት ዓመት፣ በ business management፣ በ experience እኔ እንዴ ስንት ዓመት ሙሉ አባቴ የኔን ገቢ አቅም ማለት ነው እንዴ ሊኖር ይችላል ልምድ የሌለው ግን እንዴት እኔንም ሊቀላቅል ይችላል የምትሉ ካላችሁ፣ ወደዳችሁም ጠላችሁም የሚሊዮነሮች መንገድ ጥናት በአፍሪካ ውስጥ የመጀመሪያው ኮርስ ነው። የለም businessman የለም። አፌም ሞልቼ ነው የምነግራችሁ። እኔ businessman ነኝ ካላችሁኝ በጣም ጥሩ ቆንጆ partner፣ ቆንጆ አጋዥ አለኝ ማለት ነው። ኑና እኔ ቢሮ ሙሉ experience ኣችሁን ንገሩኝ። ቢዝነሳችሁ በስንት እንደተጀመረ፣ በስንት ዓመት እንደገነባችሁት፣ የገነባችሁበት material፣ ቦታው፣ አመጣጡና አሰራራችሁና ፖሊሲያችሁንና አሁን ያላችሁበትና የወደፊት የረጅም ዓመት business plan ኣችሁን ሙሉ አምጡን አሳዩ። እንደዚህ አይነት ትውልድ ካለ ተባረኩ። አጋዥ አለን ማለት ነው። አብረን እንሰራለን። የበለጠ ይበዛላችኋል። የበለጠ confidence ነው። የበለጠ ሞራል ነው። የበለጠ energy ነው። ምንም አይሆንባችሁ። ግን እኔ እስካሁን ድረስ ሙሉ ኢትዮጵያን ከነጎረቤት ሀገሮቿ ሩቅ ምስራቅና አውሮፓን ሳይቀር የተወሰነ ሰዓት ረግጬዋለሁ። Business plan ያለው ኢትዮጵያዊ አላገኘሁም። ጎበዝ ነጋዴ አለ፣ ጎበዝ ገበሬ አለ፣ ጎበዝ ተቀጥሮ የሚሰራ ሰው አለ። ጎበዝ የሃይማኖት ሰባኪ አለ። ሌላውን እዚህ ጋር ላቁመውና ማለት ነው። ነገር ግን ጎበዝ ያልነው በመፍጋት፣ በመጣር፣ በየዋህነት በቃ ያለ እረፍት በመሮጥ ነው እንጂ system ውስጥ አንድም ቢዝነስ ገብቶ አላየሁም። አንድም ቢዝነስ system ውስጥ አልገባም። ስለዚህ ምን አድርጉ? አሁን ልምጣላችሁና ከ100,000 ብር በላይ ሊደርስባችሁ ካሰበ ወይም ብሩ ከሌለ ወይም ሕጉን ሊተላለፍ ከሆነ እንቅስቃሴያችሁ ከዛ አስራ ምናምን ሺህ ከምትባል ውድ ከሆነች የንግድ ቦታ ራቁ። ከዚህ ፊት ለፊት ውድ ነው አይደለ? ከዚህ ጀርባ ዙሩ። ኧረ እባክህ ከዚህ ጀርባ ዞር የማን ሊገዛኝ ነው? እዛ ጉድጓድ ውስጥ ቀብረህ እኔ አንበሳ ላድን ነው እንደ ጫካ ውስጥ የሚል ሰው ይኖራል። አንበሳ አይደለም፣ አንተ ራስህ አንበሳ ሆነ እያስገመገምክ ትጠራቸዋለች። አንተ ራስህ አንበሳ ሆነ እያስገመገምክ ትጠራቸዋለህ። ደንበኞች ሶስት ብቻ ከጀመሩ ይበቋ። ሶስት ደንበኞች ይኑሯቸው የመጀመሪያ ቀን። ሶስቱንም ደንበኞች በደንብ አስተካክሉና ንገሯቸው። ስለገዛኝ አመሰግናለሁ። አዲስ ቢዝነስ ጀምሬያለሁ። አሁን የኔን አገልግሎት ወይም ምርቴን የሚጠቀም ሁሉ ከጎኔ ለቢዝነሴ ግንባታ እንደቆመ ነው የምቆጥረው። በነገራችን ላይ ሚሊዮነሮች መንገድ ተያይዘን እጅ ለእጅ ሚሊዮነር እንደምንሆን አይጠረጠርም። ስለዚህ አብረን እናድጋለን። ሲጀመር ገዣችሁ ማን እንደው ልንገራችሁ፣ የሚሊዮነሮች መንገድ ሰልጣኝ እኮ ነው የሚገዛችሁ። ሻጮችም እናንተ ናችሁ። ልብስ ነው የሚሸጠው፣ አገልግሎት አምራች፣ service ሰጪዎች፣ ሌላ ሌላ ኤሌክትሮኒክስ፣ ሌላ ህንፃ መሳሪያ ገዢዎች፣ ሻጮች ሙሉ ከአንተ ጋር ሸቀጥ ይገዛሉ። ልብስ ነው የሚሸጠው፣ ኤሌክትሮኒክስ የሚሸጡ፣ ህንፃ መሳሪያ የሚሸጡ፣ ሸቀጥ የሚሸጡ፣ ሌላ አገልግሎት የሚሸጡ ሁሉ ከአንተ ልብስ ይገዛሉ። አይደለም አገልግሎት ሰጪ ነህ። በሌላ ስራ ላይ ሙሉ የተሰማሩ ያንተን አገልግሎት ይገዛሉ። ሲጀመር ልንገራችሁ፣ አንድ መስመር ነው የሚበቃችን፣ የሚበቃ ነው። Market ኡን ለማቀጣጠል ታውታላችሁ። እሺ፣ አንድ ብቻ ረግ መምዘዝ ነው የሚበቃል። ሙሉ አንድ system ውስጥ ናቸው። እንደ ጉድ ነው የምታቀጣጥሉት። እንደ ጉድ ሲጀመር ማለት ነው። እንደ ጉድ ነው የምታቀጣጥሉት። በቃ አንድም አይነት መፍዘዝ የሚባል ነገር የለም። ግንባር ቦታ አያስፈልጋችሁም። ትልቅ ቤት አያስፈልጋችሁም። ረጅም ጊዜ መክፈል አያስፈልጋችሁም። ስፈልጉ መኖሪያ ቤታችሁ፣ ስፈልጉ በረንዳቸው ላይ፣ ስፈልጉ ሰፈር ውስጥ ከኋላ ትንሽዬ መስኮት ሱቅ ጀምሩ። ከቻላችሁ የራሳችሁ ቤት ከሆነ ፊት ለፊት ላይ ውጡ። እንደኔ ግን ፊት ለፊት ላይ የሚሰራው investor ነው። እናንተ investor ኦች አይደላችሁም፣ አትሩጡ። ግንባር ቦታ ላይ ኢንቨስትመንት የሚያደርግ investor ነው። ብዙ ዓመት ልምድ ያለው፣ ብዙ ገንዘብ፣ ብዙ እውቀት፣ ብዙ የሆነ አቅም ያለው ሰው ነው መንገድ ዳር የሚወጣው። አንተ በገንዘብ አቅም አይደለም የምትቆጣጠረው market ኡን፣ በአንተ አቅም ነው። ግልጽ ነው አይደለ? ስለዚህ ይህን ሂሳብ አጥፉት፣ ተውት። ይህ ምክንያት አይደለም። ግሽበት ውስጥ ለምትሉት ግሽበቱን እናንተ ናችሁ የምትቀድሙት። እኛ ቢዝነስ ከጀመርን ጀምሮ ምናልባት 5 እጥፍ ግሽበት ተፈጥሮ ሊሆን ይችላል አይደለ? የኑሮ ውድነቱና የገንዘብ የመግዛት አቅሙ እኛ ገንዘብ ከጀመርን ጀምሮ እሺ፣ በየአመቱም ከቀየረ ሰባት፣ እሺ፣ 7 እጥፍ ግን የኛ ንብረት 7 እጥፍ ብቻ ነው ያደገው እ በ millions እጥፍ ነው ያደገው። እሺ፣ ስለዚህ ምን አድርጉት እናንተ ራሱ ግሽበቱን ቅደሙት። አንተ ቀስ ካልክ ይቀድመሃል። ስለዚህ አንተ እሱ ቅደመው። መቅደም ነው ያለብህ። የሽቅድምድም ያለው ጨዋታው። ቁጭ ካላልክ ተቀድመዋለህ። ቁጭ ካላልክ ነው ያልኩት፣ ስለሮጥክ አይደለም። ቀስ እያልክም ተራመድ፣ እየዘለልክም እየሮጥክም ሂድ። ብቻ ግን አትተኛ። ቁጭ ካልክ ነው አደጋው። ከዚህ አንድ እንዲያው የምታውቁት ሩቅ የምትሉ ኪሎ ሜትር ጥሩልኝና ምናልባት ከዚህ መተማ ሊሆን ይችላል፣ ከዚህ ሞያሌ ጠረፍ ወይም ደግሞ ውጫሌ በሶማሌ በኩል ሩቅ ከምንላቸው ውስጥ ወይም ደግሞ አክሱም ሊሆን ይችላል፣ ወይም አሰብ፣ እንደዚህ ሩቅ ቦታ ጥሩና በእግር ነው የምትጓዙት ብትባሉ አሁን ምን ማድረግ ነው የሚጠበቅባቸው? ስንት ኪሎ ሜትር ነው? ስንት ኪሎ ሜትር ነው ካላችሁ በኋላ ኪሎ ሜትር ደግሞ ስንት ሜትር ነው? ስንት ሜትር ነው ካላችሁ በኋላ 1 ሜትር ወይም አንድ እርምጃ በቀን ውስጥ እንዴት አድርጌ እሄዳለሁ? በቃ በአንድ ቀን ስንት ኪሎ ሜትር እሄዳለሁ? ከዛም በኋላ በስንት ቀን እደርሳለሁ? መቁጠር እኮ ነው። ከዛ እዚህ ጋር ቁጭ ብለህ እና እርምጃውን የጀመረ ሰው እኩል ይደርሳል። የተጓዘ እያደረም ምንም እያለ እየደከመ ይደርሳል። የግድ ይደርሳል እስከጀመረው ድረስ። አንድ ስንት ቀረው? 1000 ነበረ 999፣ ሁለት እየቀነሰ ነው አይደለም? አሁን ህልማችሁን ጻፉትና ይኸውላችሁ፣ እኔ ግርም የሚለኝ ብዙ ሰው ህልም ይጽፋል፣ እቅድ ያወጣል። ሁሉም ባይሆን የተወሰነ ብዛት ያላቸው ሰዎች እቅዳችሁ በየቀን minus በሉ። ስንት ሺህ ቀን ነው? ስንት መቶ ቀን ነው? ወይም ስንት ቀን ነው? በየቀን አወርዱት። እየደረስክ ነው፣ እየደረስክ ነው። እሺ እየደረስክ ሲሆን ግን እየተንቀሳቀስክ ነው። ህልም ጽፈህ ዝግት የምታደርገው ከሆነ 365 ቀን ላጥ ብሎ ወር የቆየ ሳይመስል ይመጣል። 2017 እንተያያለን። 2017 መጣ። ቆይ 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 ቆይ፣ 2018 ታያለህ፣ መጣ። አረ የማይመጣ የለም፣ የማይመጣ የለም አባቴ። ሚሊኒየምም አመቱን አክብሮ ሄዷል። የማይመጣ የለም፣ ይመጣላል። ለውጥ ግን አልቀረም። አንተ አልተለወጥክም፣ ግን ለውጥ አለ። እድሜ ወደ አዛውንት፣ ወደ ጎልማሳ ሄደ፣ ወደ አዛውንት ሄደ፣ ወደ መያየት ሄደ፣ ወደ ቀብር እየሄደ ነው። ሕፃን ነበር ካደግህ፣ ወጣት ሆንክ፣ ወጣት ነበር፣ ጎልማሳ ለውጥ ወደድክም ጠላም ለውጥ አለ። ኢኮኖሚ አይለወጥም፣ ስነ ልቦና አይለወጥም፣ ስብዕና አይለወጥም። እድሜ ግን እየተለወጠ ነው። ከዛ ስልችት ይልህና እዚች ሀገርማ ከባድ ነው። እዚች ሀገር ገንዘብ የሚያገኙት እነማን እንደሆኑ ልንገርህ። አቤት የዛን ጊዜ ጆሮ ሰጪ፣ በስመ አብ፣ ሌቦች፣ ልክ ነህ፣ አጭበርባሪዎች፣ መተተኞች፣ ትክክል፣ ሁሉም ሰው ይስማማል። ግጭው ያራዳ ልጅ ይላል። ልክ ነው። አንቺ በቃ አርፈሸዋል ይላል። አቤት አቤት ማለት አይ አይደለም፣ ተሸውደሃል። እነሱ ሀብታም አይደሉም። ብር ያለው ነው እንዲህ ሀብታም? ሀብታም ማለት ሀብት ያለው ነው። ሀብት ማለት ደግሞ በየጊዜው ብር ያመጣል። ብር ያለው አይደለም ሀብታም፣ ብርን የሚያመጣ ሀብት። ሀብት ማለት ሲጀመር የማይታይ የማይዳሰስ ነው። ሀብት ማለት experience፣ አቋም፣ brand ነው። ሀብት በቃ ያ ነው። ያለዛ ይህም ህንፃ ይፈርሳል፣ ያም ሱቅ ይቃጠላል፣ ያም መኪና ያረጃል። ይህን ታውቃላችሁ አታውቁም? Brand ግን ምንም ብታደርጉት ለትውልድ ትውልድ ይቀጥላል። ለትውልድ ትውልድ ይቀጥላል። ሀብት እሱ ነው። በቃ ሀብት ማለት brand ነው። Brand ካለ ሀብታም ነህ። የፈለገ ነገር ቢመጣ የማይታይ የማይዳሰስ ህዋ ላይ የተወጠረ አውታራዊ ትልቅ ኢኮኖሚ መረብ ዘርግታል። Brand የሚባል ነገር ይሄ ነው። ስለዚህ ገንዘብ የለም፣ ውድ ነው፣ ያልዞርኩበት ቦታ የለም። ዛሬ እንደ ማጁላን ስለዞሩ አልኩ፣ ፀሐይ አጠቆረኝ፣ ጓደኛዬ የማየ ምን ልጀምር፣ እጄ ላይ ያለው ብር ሳስበው ቤት ኪራይ 3 ወር ይጠይቃሉ። እየሄድ ግንባር ቦታ ላይ እየጠየቀ እንዴት ነው ታዲያ ከየት ታገኛለህ? አዎ እንዴ investor ነኝ ትላለህ እንዴ ከዜሮ ተነስተህ ከባድ ነው። ስለዚህ ከኋላ፣ እሺ፣ ከኋላ ከተወደደብህ አሁንም ከኋላ ትንሽ ቦታ ላይ ጀምሩት። እቃ እቃ ተጫወቱ፣ ችግር የለውም። በኋላ እቃ በቃ ትሆናላችሁ። እሺ፣ በኋላ እቃ በቃ ትሆናላችሁ። እቃ እቃ ተጫወቱ መጀመሪያ። ከዛ ደንበኞች ሶስት ነበሩ፣ ዘጠኝ ይሆናሉ፣ 27፣ 100፣ 1000፣ 1 ሚሊዮን፣ ኧረ ይበዛሉ። እንዴት እንደሚበዙ በጣት የሚቆጠሩ ደንበኞችን አንድ በአንድ ታውቃለህ። የስራውን ባህሪ ታውቃለህ። ሙሉ ቃል እሺ፣ ትንሽዬ ሱቅ አለች እንበል። በየወር ሂሳቧን ለማወቅ ይከብዳል እ ይከብዳል። በአንድ እኮ ነው አባቴን፣ ቀላል ነቻ። ቆጥር ቆጥር ታውቃታለህ። የሚሰራው ማን ነው? ራስህ። ሰራተኛ ለመቅጠር ስስ ነቻ። የት ነው የምታድረው? እዛው። ሰራተኛ ለመቅጠር አትችልማ። አየህ ስታለማምድ፣ አየህ ሙያ ስታስተምር፣ አየህ ትህትና ስታስተምር፣ አየህ ጠንካራ ስታደርግ፣ አየህ ስትቆጣጠርህ። ሰራተኛ ቢኖርማ አንተ የለህማ። ወይ ፑል ትቀላለህ ወይ ጃምቦ ቤት አናትህ ይቀላል። እዛው የምታድረው ትንሽ ቢዝነስ ስትሆን ነው። ትንሽ በደንብ ታውቀዋለህ። ከዛም በኋላ አንድ ሰራተኛ በደንብ ያው ልንገራችሁ፣ እኔ ውሏችሁን ሲሸጡ ውላችሁ ከሸጣችሁን ላይ 100 ብር ካተረፋችሁ ቢያንስ በ60 ወይ በ70 ብር አንድ ዕቃ ግዙና መደርደሪያው ላይ አድርጉበት። እያደጋችሁ ነው አይደለም? Wow፣ እድገት መጣ። ለምን? አንድ ዕቃ ተጨመረ። Bravo። በማግስቱ እንደምንም ሲሸጥ ብለህ ሁለት ዕቃ ለመጨመር ሩጥ። ትደውላለህ፣ ትጠራለህ፣ አጀንዳህን ታያለህ፣ ታነባለህ፣ ንቅት ብለሃል፣ በፖስተር ለጣጥፈሃታል፣ ደጇን አጸዳድተሃል፣ በ5 ብር ወይራ ቤቱን በቃ ገነት አስመስለዋል። በመዓዛው በምናምኑ በቃ ፏፍንትው ነው የምትለው። ሰዎችን ሁሉ prospect እያረክ ነው ምናምን፣ contact ኦች ጋር name list ላይ ገብተህ ስልክ ይዘሃል ምናምን፣ እየደወልክ እየጠራህ ነው። ብዙ ሸጠሃል። በማግስቱ ሁለት ዕቃ። ስኬት ማለት ይሄ ነው። ቀጥል። በማግስቱ ፀጉር ቤት ሰራተኛ ነህ። ዛሬ ስድስት ሰዎች must ነው በል። ሰኞ ነው፣ ማክሰኞ 10 መሙላት አለበት ዛሬ። ታረገዋለህ። በኋላ ጭራሽ በሰልፍ አግዳሚ ወንበር ጠሽ ሊል ደርሶ ሰራተኞች ያስገብታል። ሌላ ቅርንጫፍ ከፍተህ ትገኛለህ። በቃ ይቀጥላል። ከዛ በኋላማ ትልቅ የውበት ሳሎን ምናምን ምናምን ቤት ሰራ። በቃ አለቀ። ይሄ እኮ ኢኮኖሚን ለመገንባት simple ነው። እንደዛ እያደረጋችሁ ትሞሉታላችሁ። አገልግሎታችሁ ሱቃችሁ ይሞላል። ከዚያ ሰራተኛ ታስገባላችሁ። እንዴት እንደሚሰራ ታውቃላችሁ። ቢያጭበረብራችሁ ቢዋሻችሁ አንድም ዕቃ አጠፋችሁም፣ ታውቋታላችሁ። ስንት እንደምትገዛ፣ ስንት እንደምትሸጥ፣ እንዴት ብርድ እንዳለ፣ customer እንዴት እንደሚመጣ። ዱቤ አትስጡ። ዱቤ የሚባል በሽታ ኢኮኖሚን የሚደበድብ። ኧረ ሰውዬ ጭራሽ ለተቸገረ አትስጥ ነው የሚለው፣ ባህላችንን ሊያጠፋ ነው እንዴ? እሺ ስጥ፣ በቃ ስጡ። የዱቤን ጉዳት ልንገራችሁ። ዱቤ የሰጣችሁት ለምንድን ነው? ዱቤ የሰጣችሁት ዛሬ ዱቤ ካላችሁትና ካስቀየማችሁ ሌላ ቦታ እንዳይሄድ። ከዛ በማግስቱ ሴት ነው የሚገዛው ሌላ ቦታ። አረ ከሰፈር ሰው እንኳ አይገዛም። ለምን? ዱቤ ያለበት አንተ ጋር መጥቶ ይጨቃጨቅ እንዴ? ጥሩ፣ አንድ ገንዘብህን ለቀቅህ፣ ሁለት ደንበኛህን ለቀቅህ፣ ሶስት ጥላት አመጣ። ቆይ አፈር አባቱ ብላ በዛ ሲያልፍ ንገሪኝ አናት አባቱን ብየው። አይ ጨዋታው ተቀየረና ጦርነት ሆነ። ራስህ በሰጠኸው ራስህ ጥላት በላናቱን በለውና ያቺ ደካማ ሱቅ ከተሸጣ አያሳክም። አለቀ ጉዳዩ። ራስህ እንዲህ ሰው ጸብን prospect ያደርጋል። ደረችና ማዱቤ ሲጣለ ድንቢ ማለት እኮ ምን ችግር አለው? ገብጋባ ምናምን ብርቅ ነው እንዴ? ወደዛ ሁለተኛ አልመጣም ይላል። እሺ ማትበለው እምቢ ማትበለው አንተ ዝም ብለህ ሱቅህን አጽዳ፣ እንትንህን ወልውል፣ ስራህን ስራ፣ አትስማ። በማግስቱ ይመጣና እንትን አለ፣ ከአንተ መግዛት እንኳ አያስፈልግም ነበር። ዱቤ የለበትም አንተ ጋር ነው የሚገዛው። እዛማ ዱቤ ያለበት አይሄድም። ምርጥ ደንበኛ ነው አባት። እሺ ካልከውማ ጭራሽ ቢራ ዱቤ ይጠይቃል። ወጀው ጉድ! እንዲህ ጎበዝ፣ ቢራ መሰረታዊ ፍጆታ አስገዳጅ ነው። እንዲህ ብር ከሌለ ቢትወውስ ጉድ እኮ ነው እናንተ። የጠርሙስ ለስላሳ ትሸጣላችሁ። ክፈችው እዚሁ ይላል። አይከፈትም። ጠርሙሱን እንግዲያው መልሰዋለሁ። ብር አሲዝ። ይህ ምንድን ነው? አትግዙ ነው እንዴ? አይደለም፣ ግዛኝ፣ የጠርሙስ ብር አሲዝ ነው ያልኩት። አለቀ። ሳይገዛ ቢሄድ ትርፍ ነው የሚቀረው። ጠርሙሱን ይዞ ከሄደስ ሀብት ቀረ። እንዴ እዛው ከከፈተስ አግዳሚ ላይ ወጥቶ ሊቀመጥ ነው። ከዛም በኋላስ ዞር ስትይ ጸጉር መያዝ ይፈልጋል። ከዛ በኋላስ እዛ መደርደሪያ ላይ ቃያት ሲያል ሳሙና ልታወርድ ስትሄድ ከመሳቢያ እሱ ብር ወጥቶ ታጥፋል። ወደዚህ ስራህን ጥለህ እሱን ፍለጋ ዘጥ ዘጥ ትላለህ። የለም አይሰራም። ትሰጣለህ፣ ብር ትቀበላለህ። ጤና ይስጥልን፣ ደህና እደር። ጠንቃቃ ወታደር ቆፍጣና። ይሄንን ሳታሟሉ ከጀርባ ማን ይገዛኛል፣ ውስጥ ማን ይገዛኛል፣ ትንሽ ቦታ ምን አለ፣ ምን አየር አለ፣ ከባድ ነው በማይሆን ነገር እንዴት ነው በዚህ ሰዓት በትንሽ ነገር የሚሰራው? ኧረ እንዲያው ከባድ እንዲህ በ2 ዓመት ብር መቀለጃ ነው ወይ? መቀለጃ አይደለም፣ መስሪያ ነው። ይሳካል። በጣም ብዙ የቀረን ነገር ስላለ ነው። እኛ ይህንን ኖረነዋል። አንብበህ ነው፣ ፈልስፈህ ነው፣ ተርጉመህ ነው፣ አጥንተው ነው እንዳትሉኝ፣ ኖሬው፣ እሺ፣ ኖሬው ነው። ስለዚህ እናንተም ትኖሩታላችሁ። በዚህ አይነት ሁኔታ የእኛ ልንገራችሁ፣ በላይ አትክልትና አስቤዛ አንደኛው ቅርንጫፍ ካራ መድኃኔዓለም መግቢያ፣ ሁለተኛው ኖኤል ትምህርት ቤት ጋር ወደ ውስጥ 200 ሜትር ገብቶ በጣም ወደ ውስጥ አሁን በእድሳት ላይ ነው። ሶስተኛው ወደ ኮተቤ ቅዱስ ገብርኤል መግቢያ ከመሳለሚያ ወደ ውስጥ 80 ሜትር ገብተ አሁን በቅርብ ቀን አስፋልት ተሰርቷል። ቅርብ ጊዜ እንበለው። ቁጥር አራቱ ወሰን እዚህ ጤና ጣቢያ 30 ሜትር ወደ ውስጥ በኮብልስቶን ገብተ ምናልባት ቁጥር 5 ኮሪደሯ መግቢያዋ ከአንድ ፊት አስፋልት ይነካታል። Market ኡ ከሱቆች ጀርባ ነው። ፊጋ ያለው መስቀለኛው ጋር አያችሁት? ግንባር ላይ ስለመጣ አይደለም ግዙፍ market የምታፈራው የምገነባው፣ በሺ የሚቆጠሩ ደንበኞች እንዳሸን የሚመጡልህ ፊት ለፊት ስላፈጠጥክ አይደለም፣ አይደለም፣ ስለተገለብሽም አይደለም፣ chapstick ስለተለቀቀም አይደለም፣ ሙሉ አግጦ ስለሳቁም አይደለም። አረ በፍጹም አይደለም። ምንም አትጠራጠሩ። ሙዚቃ አናት አዙሮ ሰፈርን ስለበጠበጡም አይደለም። አቋም ነው market የሚያመጣው። አቋም፣ ቁመና አይደለም። ቁመና አላልንም። ቁመና ለዘማያን ነው። ቁመና አላልንም። አቋም፣ አቋም ገንዘብ ያመጣል። አቋም ስብዕናን ይገነባል። አቋም ሀብት ያፈራል። አቋም ኩራት፣ አቋም መረጋጋት፣ አቋም ሀብት ይገነባል። የሚገርም አቋም ካለ በማለዳ ትከፍታለህ፣ እስከ ምሽት ትገኛለህ። ገበሬ ነህ። እንዴት ነው እርሻህን የምታርሰው? እንዴት ነው በሮችህን ምንድን ነው የምመግባቸው? ምን አይነት አየር እንደሚመቻቸው ታጠናለህ። እንደው የእርሻ መሬትህ እርጥበትን ይዞ ረጅም ጊዜ እንዲቆይ ሞክረሃል? እያረከው ነው? ምርጥ ዘርስ በደንብ እየሞከርክ አዳቅለሃል? የለም እኮ። ልጆችን ቤተሰብህን ምን አይነት ሙያ እያስተማርክ እንዳውቀዋል? ምርትህንስ እንዴት አድርገህ እንደምታበዛው የለም እኮ። አንተን ቁጭ አድርጎ ሊጦርህ ሊንከባከብህ የሚችሉ ቋሚ የዛፍ አትክልቶች አሉ። ከእንስሳ ንክኪ ጠብቀዋል። የማይቋረጥ ቆንጆ ገቢ ለመገንባት አስተካክልሃል። የት አለ? የለም እኮ። ልክ ዝናብ የመጣለት ብቻ ዘሩን ይዘራል። በጥፍሩ እየቧጠጠ ያርማል። ከደረቀ ይደርቃል። የወቃለት ያንን እየሸጠ ሰርግ፣ ሰደቃ፣ ተስካር እያለ እንጭል እንጭል እያለ ልጁን አያጠናም። የፈረደበት ትምህርት ይሄዳል ብሏል። እሱ ገና elementary ያለችዋን አስረግዞ በማርያም በገብርኤል ሸምጥጦ ጠፍቷል። ውዝግብግብ ያለ ይሁን የተዋከበ የረከሰ life ሙልጭ ብሎ እያንዳንዱ ቤት መጣ። ስለዚህ ቆፍጠን ይጠይቃል። ሌላኞቹ ደግሞ ብድር የሚጠይቁ ሰዎች ባካችሁ ብድር አትጠይቁ። ብድር ማለት የሰው ነው፣ የሰው ገንዘብ ነው። እንዴት የአንተ ገንዘብ ያልሆነ ነገር ጠይቀ በሰው ገንዘብ ልትሰራ ነው እንዴ? አትፈጥርም እንዴ? አንተ ገንዘብ አታመርትም እንዴ? ገንዘብ ራስህ እኮ መፍጠር እኮ ነው። ገንዘብን ቀላል እኮ ነው። ከየት አመጣችሁ ልከፍሉት ነው? እሺ እንዴ ነው። ሰበር ዜና፣ ባንካችን ለማንኛውም ግለሰብ እስከ 1 ሚሊዮን ብር ያለምንም collateral ና ማስያዣ ከሰኞ ጀምሮ አምስቱን ቀን ይሰጣል። ሰልፍ ጠጋ በል፣ እኔ ቀድሜ ያለሁ የሰልፍ ያለ እውነት ይሆን? አንድም አምስት ሰው ነው ያለው፣ አምስቱም ይሄዳሉ። እድሜስ እድሜ ምናምን የለም፣ ሁሉም ሰው ይችላል ከተባለ እሺ ቆይ ስንት ናቸው? አንድ ሁለት ሶስት፣ አንድ 1 ሚሊዮን፣ አምስታችን 5 ሚሊዮን ነይ፣ ሁላችሁም ትሄዳላችሁ። ሁላችሁ ግድ የለም እኔ ስራውን አውቀዋለሁ። ይጨላው ፍራንካው ይምጣ፣ ዝም በል ቆይ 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 ተወው አታውቃኝም ማለት አይ ጉድ አያለመታወቅ። ከዚያ ትሳደዳለህ በዱር ገደል እዳ በዳ እንዴ ገና ስራው እንዴት እንደው ሳታውቀው ገና ምኑንም ሳታቅ ሳትኖረው ሳትሞክረው እኛ አንድ የባንክ ዕዳ የለብን፣ አንድ የቤተሰብ ዕዳ የለብን፣ አንድም ድጎማ የለም። ምንም አንፈልግም። እዚህ ውስጥ ያለ ሀብት አላወጣውም እንዴ? እንዴ ማተም ያለ አይደል? እዚህ ውስጥ በምፈልገው ልክ ጊዜን ተጠቅሜ መስመሬን ጠብቄ የምፈልገውን ሀብት የሚያትም እዚህ ውስጥ አለኝ። ታዲያ ዝም ብሎ በሞቅታና በ theory አለም በህይወት እኖረዋለሁ። እያረጋችሁት እያረጋችሁት ሂዱ። ከዚህ በኋላ የሚሊዮነሮች መንገድ ጀምሩ ስትባሉ ትጀምራላችሁ። አድራሻችሁንና ካፒታላችሁንና ቢዝነሳችሁን ትልካላችሁ። እርሻ ነው፣ ንግድ ነው፣ ኢንዱስትሪ ነው፣ manufacturing ነው፣ አገልግሎት ነው። እንዳያሳስባችሁ። በዛ ባንክ ውስጥ፣ በዛ system ውስጥ፣ በዚህ ስልጠና ውስጥ የማይሰራ ስራ ጠይቁኝ። የሀገሪቱ ኢኮኖሚ እንዴት እስከ አፍንጫው እንደሚሞላ። ከዚህ በኋላ ድህነትን ታሪክ ለማድረግ መድኃኒቱ መስራትና መስራት። ከዚህ በኋላ ድህነትን፣ ኪሳራን፣ ስደትን፣ ውርደትን ታሪክ ለማድረግ system፣ business plan፣ ጊዜና ኢኮኖሚን፣ ስብዕናንና እቅድን፣ ተግባርንና ሀሳብን በአግባቡ መሬት ላይ መዋልና በቀን ቀን መጨበጥ በእጅ። አለቀ። በቃ ምንም ሌላ ነገር አያስፈልገንም። ሚሊዮነሮች በቂ ሀብት፣ በቂ ስራ፣ በቂ እውቀት፣ አለቀ።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።